ከአውደ ነገሥት ላይ የተወሰደ የኮከቦች ገለጻ። ኤሪስ ወይም ሐመል እሳት ከመጋቢት 12 እስከ ሚያዝያ 12 ወይም ከ March 21 እስከ ኤፕሪል 20። ሐመል እሳት ወይም ኤሪስ እጅግ ኃይለኛና ደፋር ነው። ደግነትም አያጣም። ኮከብ እሳትነቱን የሚያጠፋው የለም። አድመኛ ነው፣ ተንኮለኛ ግን አይደለም። እጅግ ለጋስ ነው። ተበድሮም ቢሆን ይሰጣል። ወዳጅና ጠላቱን መምረጥ አያውቅበትም። ቂመኛና ተበቃይ አይደለም። ለጊዜው ቁጡ ነው፣ ኋላ ግን ፈጥኖ ይመለሳል። ሩህሩህ ነው። ቶረስ ወይም ሰውር መሬት ከሚያዝያ 13 እስከ ግንቦት 13 ወይም ከኤፕሪል 21 እስከ May 21። ሰውር መሬት ወይም ቶረስ እጅግ ጌጥ ይወዳል። አንደበቱ ዝግተኛና ልዝብ ነው። ሰላማዊ ነው። ኩሩ መስሎ ይታያል። ከሰው ጋር ቶሎ አይላመድም። በቤተሰቦቹ ላይ ኃይለኛ ገዢ ነው። ፍርሃት አያውቅም። ልበ ሙሉ ነው። ካሰበው አይመለስም። የሰው ምክር አይቀበልም። ሆዳም ነው። ማስተዳደርና ስርዓት ያውቃል። ሰውነቱ ኃያልና ደፋር ነው። Gemini ወይም ገውዝ ነፋስ ከግንቦት 14 እስከ ሰኔ 14 ወይም ከ May 22 እስከ June 21። ገውዝ ነፋስ ወይም Gemini። ይህ ኮከብ ያለው ሰው ጸጥታ የለውም። ብልህ፣ ጥዑመ ልሳን፣ ቀልድና ዋዛ አዋቂ ነው። ነገር ሁሉ በቶሎ ይገለጽለታል። እኩያው ካልሆኑ ከበላዮቹ ጋር ባልንጀርነት ይገጥማል። ከአንገት በላይ ይናገራል። ለሰው መሸንገልና ማታለል እድሉ ነው። አይነ ደረቅና ደፋር ነው። ካንሰር ወይም ሸርጣን ውሃ ከሰኔ 15 እስከ ሐምሌ 16። ሸርጣን ውሃ ወይም ካንሰር። ይህ ኮከብ ያለው ሰው ባህሪው ልዝብ ሆኖ ጭምትና አስተዋይ ነው። ምክር ያውቃል። ገንዘብ ወዳጅ ነው። ስራ ወዳጅ ነው። ገንዘብ በስጦታ በስውር ይገባለታል። ከዘመዶቹ ጋር ጠብና ክርክር ያበዛል። ነፍናፋና ኩርፍተኛ ነው። ቅኔ፣ ጽሕፈት፣ ተኩስ፣ በገና፣ ግጥም እድሉ ነው። የሰውን ብልሃት ለማስቀረት ንቁ ነው። መጠጥ ያበዛል። ስካር ያሸንፈዋል። ሊዮ ወይም አሰድ እሳት ከሐምሌ 17 እስከ ነሐሴ 17 ወይም ከ July 24 እስከ August 23። አሰድ እሳት ወይም ሊዮ። አሰድ እሳት እንቁ ባህሪ ይባላል። በአንበሳ ይመሰላል። የፊቱ አወራረድ አንበሳ ይመስላል። ቁመቱ ድልድል፣ ገጹ ፍሱህ ነው። ትልቅ ግርማ አለው። የአይን ኃይል አለው። ጠላቶቹ ሲያዩት ይፈሩታል። ቁጡ ነው፣ ግን ቶሎ ይመለሳል። አንደበታም ነው። መንፈሳዊ መስሎ መታየትን፣ በሰው መመስገንንና ውዳሴ ከንቱን ይወዳል። ለጋስ ነው። የትም ቢሄድ የሰው ፍቅር አለው። ሲሳይ አያጣም። ውሸቱን ነገር አንሾካሽኩልኝ ይላል። ቪርጎ ወይም ሰንቡላ መሬት ከነሐሴ 18 እስከ መስከረም 13 ወይም ከ August 24 እስከ September 23። ሰንቡላ መሬት ወይም ቪርጎ በጉጉት አሞራ ይመሰላል። ይህ ኮከብ ያለው ሰው በብዙ እንኳን ባይሆን ከግንባሩና ከቅንድቡ አወራረድ የአይኑ ቅርጽ የጉጉት ምሳሌ ይገኝበታል። ምክሩ ዘሊቅ ነው፣ ለሰው ይጠቅማል። ኑሮው በአግባቡ ነው። መጀመሪያ ይደነግጣል፣ እየቆየ ግን ደፋርና ልበ ሙሉ ይሆናል። የተግባር ምክር፣ የነገር ምላሽ ያውቃል። ፊቱን ትክ አድርገው ቢያዩት አይችልም፣ ፊቱን ያዞራል። ስጦታና ሽልማት ለማግኘት እድላም ነው። ተልኮ ጉዳይ ማከናወን ይሆንለታል። ከሰው ጋር በቶሎ አይላመድም። ሰላማዊ እንኳን ቢሆን ነገር ወዳለበት ፈልጎ ይገባል። ሆዱን እየነፋ ያመዋል። ሊብራ ወይም ሚዛን ንፋስ ከመስከረም 14 እስከ ጥቅምት 13 ወይም ከ September 24 እስከ October 23። ሚዛን ንፋስ ወይም ሊብራ መላና ምክር አዋቂ፣ ነገር ተርጓሚ፣ የሰው ልብ ገማች፣ ትምህርት መርማሪ፣ ምስጢር አዋቂ ነው። ሙግት እድሉ ነው። ግርማ ሞገስ አለው። በድንገት መልስ ለመስጠት እድለኛ ነው። አእምሮው ብሩህ ነው። የተማረውን አይረሳም። ለሰው ቅን፣ በቃሉ ደስ የሚያሰኝ ይመስላል። ብዙ ገንዘብ ያገኛል። በመብል ጊዜ ጉምጁና ሆዳም ነው። ለዛ ያለው ንግግርና ጨዋታ ያውቃል። ጽኑ በሽታውም ራስ ምታት ነው። ስኮርፒዮ ወይም አቅራብ ውሃ ከጥቅምት 14 እስከ ህዳር 13 ወይም ከ October 24 እስከ November 22። አቅራብ ውሃ ወይም ስኮርፒዮ። ይህ ኮከብ ያለው ሰው ወዳጅና ጠላቱን አስተካክሎ ይወዳል። ከፍተኛ ባህሪና የተሰወረ ምስጢር አለው። የወጠነውን ነገር ሁሉ ከፍጻሜ ለማድረስ ይሆንለታል። እንደ ነብር ዘውትር ጠርጣሪና ንቁ፣ ቁጥብ ነው። ልቡ ቂም ያዥ ተበቃይም ነው። ከወደደ በቶሎ አይጠላም።
አንደበቱ ደፋር ነው፣ ልቡ ጨካኝ ነው። ምስጢሩ ለብቻው ነው። ስለ ጥቅሙ ይታገሳል እንጂ ቁጣ ባህሪው ነው። ማንንም አያምንም። ጠርጣሪ፣ ሞገደኛና ተከራካሪ ነው። ሳጁታሪየስ ወይም ቀውስ እሳት ከህዳር 14 እስከ ታህሳስ 12 ወይም ከ November 23 እስከ December 21። ቀውስ እሳት ወይም ሳጁታሪየስ ገርና ቅን ሰው አማኝ ነው። ሐሳብ ያበዛል። ቁም ነገራምና ትንቢተኛ ነው። ጥፋትና ስህተት ሞልቶታል። አይነሳም እንጂ ከተነሳ እንኳን ሰው ፈጣሪውንም ይዳፈራል። ብዙ ልጆች ይወልዳል። አብዛኛዎቹ ሴቶች ይሆናሉ። በሴቶች ዘንድ ተወዳጅ ነው። ከዘመድ ይልቅ ባዕድን ይጠቅማል። ነገር ይቆሰቁሳል። ካፕሪኮርን ወይም ጀዲ መሬት ከታህሳስ 13 እስከ ጥር 12 ወይም ከ December 22 እስከ January 20። ጀዲ መሬት ወይም ካፕሪኮርን ኮከብ ጀዲ በሸረሪትም ይመሰላል። ባልንጀራውን አክባሪ፣ ጨዋታ ወዳጅ ነው። ዝምተኛ ነው። ብቸኝነትን ይወዳል። ራሱን ማዋረድ አይወድም፣ ግን ሰው ይወዳል። ለሰው ከቶ አድሎ የለውም። ቀጥ ያለ ሐቀኛና እሙን ነው። ልቡ ብሩህ፣ እግዚአብሔርን ፈሪ፣ ህልሙ የታመነ ነው። ከፍ ያለ ማሰብ አለው። ስጦታው ነውና የእጅ ስራው ይደነቃል። አትክልትና እርሻ በጥቁር መሬት ይሆንለታል። በልቡ ትዕቢት ያበዛል። ሀብታም ነው። መኳንንት ይወዱታል። ገንዘብ ይወዳል። መቆጠብን ያውቃል። አኳሪየስ ወይም ደለዊ ነፋስ ከጥር 13 እስከ የካቲት 12 ወይም ከ January 21 እስከ February 19። ደለዊ ንፋስ ወይም አኳሪየስ። ይህ ኮከብ ያለው ሰው ብርቱ፣ ኃይለኛና ጠብ ወዳጅ፣ ትምክህተኛ ነው። ያሰበውን ካላደረገ አይመለስም። ትጉ ሰራተኛ ፍጥረት ነው። ለኑሮ በፊቱ ላብ ወዝ ይታገላል። ስራም ይወዳል። ብርቱ ደም ከአፍንጫው ይነስረዋል። አንገቱን አቀርቅሮ ይሄዳል። ደም ግባታምና ተወዳጅ ግርማ ያለው መልክ አለው። ጨዋ ታዋቂ ነው። የልብ ህመምና ሳል ያስፈራዋል። እርሻ የጥብቅነትና የንግድም ስራ እድሉ ነው። ፍርድና ርትዕ ምርምርም ያውቃል። ንግግሩና አንደበቱ ተወዳጅ ነው። መተቸትና ማስረዳት መተርጎምም ያውቃል። ጠባዩ ብርቱ ነው። ሐሰትም ቢሆን በተናገረው ይጸናል። ጥልቅና ሩቅ የሆነ ምስጢር ያውቃል። ወረተኛ ነው። ወዳጅና ጠላት፣ ባዕድና ዘመድ አይለይም። ፓይሰስ ወይም ሁት ውሃ ከየካቲት 13 እስከ መጋቢት 11 ወይም ከ February 20 እስከ March 20። ሁት ውሃ ወይም ፓይስስ በአሳ ይመሰላል። ሰጭና ለጋስ ነው። ለድሃ ይራራል። ጾመኛና ጸሎተኛ ነው። ትሁትና ሰው አክባሪ መስሎ ይታያል። እንኳን ሰውን እንስሳና አውሬም ቢሆን ለማዳ ለማድረግ እድለኛ ነው። እግሩ ጠማማ፣ ድምፁ ቃና ያለው ነው። ገንዘብ ቢኖረውም ባይኖረውም ሁሉም አንድ ነው። ሲሄድ ፈጣን ነው። የሚሮጥ ይመስላል። ጨዋታና ቀልድ ያውቃል፣ ይወዳል። አዋቂና አስተዋይ ነው። በልግስናው ዝናው የታወቀ ነው። መጠጥ ይወዳል።